የክረምት ወቅት በአዲስ አበባ በሰፊው የበጎ ፈቃድ ስራዎች የሚሰሩበት ወቅት ነው። በዚህ ዓመት የክረምት ወራትም በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በበጎ ፈቃድ ስራዎች አማካኝነት እንደሚሸፈኑ ተገልጿል።
የቤት እድሳትና ግንባታ አንዱ ነው። ወደ 3500 ቤቶች ታድሰው ተገንብተው ለሀገር ባለውለታዎች፣ ለአቅመ ደካሞች የሚተላለፉበት ሁኔታ ይኖራል ማለት ነው። ከዛ ባሻገር አንድ ሰው ለአንድ ቤተሰብ የምንለው መርሃ ግብር አለ። እርስ በርስ እያቆራየን የሚደጋገፉበትና አብሮነትን የሚያጠናክሩበት አንድ ቤተሰብ ለአንድ ሕፃን የምንለው መርሃ ግብር አለ። ሕፃናቶች የሚደገፉበትና የሚታገሱበት መርሃ ግብር ነው። ከዛ ሌላ የአረንጓዴ አሻራ መርሃ ግብር አለ። የጽዳትና ውበት ስራዎች አሉ። የጤና አገልግሎት ፕሮግራም አለን። ሌላው የክረምት ትምህርት ነው። ዘንድሮ ለየት የሚለው በሁለት መንገድ ነው የሚሆነው። አንደኛው ነባር ተማሪዎች ክረምት ትምህርቱ ሲዘጋ የማጠናከሪያ ትምህርት ያገኛሉ። በዛው ልክ ደግሞ የጎልማሶች ትምህርትም በዚህ ዘንድሮ የክረምት በጎ ፍቃድ ላይ ይካተታል። የከተማ ግብርና፣ የጎርፍ መከላከል፣ የአደጋ መከላከል በጎ ፍቃድ የሚል አለን። ከዛ ሌላ የወሰን ተሻጋሪ በጎ ፍቃድ አገልግሎት ይኖረናል። በአዲስ አበባ ዙሪያና ከአዲስ አበባም ውጭ በክልል ከተሞች ተንቀሳቅሰን ስጦታዬ ለአዲስ አበባ የሚል ፕሮግራም አለን። በዚህ ፕሮግራም ውስጥ ሁሉም ሰው የአቅሙን ያህል በአልባሳት፣ በትምህርት ቁሳቁስ ድጋፍ ያደርጋል። ከተሳካልን ደግሞ የድንበር ተሻጋሪም የበጎ ፈቃድ አገልግሎት በዚህ ውስጥ ተካቷል።
የክረምቱ የበጎ ፈቃድ ስራ ባሳለፍነው ግንቦት ወር በአዲስ አበባ ከተማ መጀመሩ የሚታወስ ሲሆን በዚህ የበጎ ስራ በሚሊዮን የሚቆጠሩ የመዲናዋ ነዋሪዎች ተጠቃሚ ይሆናሉ ተብሏል።
እንግዲህ በአጠቃላይ በዚህ እንቅስቃሴ ውስጥ ወደ 5 ቢሊዮን ብር የሚገመት ሀብት ተሰባስቦ ለዚህ ተግባር ይውላል ብለን ነው ያቀድነው። በዚህ የአገልግሎት ሂደት ውስጥ ደግሞ ቀጥታ የኢኮኖሚ ተጠቃሚ የሚሆኑ የህብረተሰብ ክፍሎች አሉ። ወደ 1.2 ሚሊዮን የሚሆኑት ደግሞ በቀጥታ ተጠቃሚ ይሆናሉ።
ከቅርብ ጊዜ ወዲህ በመዲናዋ ትኩረት ተሰጥቶበት እየተሰራ የሚገኘው የበጎ ፈቃድ አገልግሎት በዝቅተኛ ኑሮ የሚገኙ በርካታ የማህበረሰብ ክፍሎች የተጠቀሙበትና ብዙ ማህበራዊ ለውጦች የታዩበት ነው ተብሏል።
አዲስ አበባ በበጎነት በጣም ነው የተጠቀመችው። የመጀመሪያውና ግንባር ቀደም የሚሆነው በጣም ትልቁ ጥቅም ብለን የምናየው ከቁስ በላይ የምንመለከተው በሰው አስተሳሰብ ላይ የመጣው ለውጥ የመረዳዳት፣ የመደጋገፍ፣ የአብሮነት፣ ከችግሮች በላይ ለመሆን አብሮ መቆምን በደንብ በአዲስ አበባ በተግባር አይተናል። ሁለተኛ በወጣቶች ስብዕና ግንባታ ላይ የተጫወተው ሚና ነው። ወጣቶች የአካባቢያቸውን ችግር ለይተው ለአካባቢያቸው ችግር መፍትሄ በመስጠት ራሳቸው በመሳተፍና ለወለዷቸው፣ ላሳደጓቸውና ለአካባቢያቸው ማህበረሰብ ምን ያህል ጠንካራ ጋሻና መከታ መሆናቸው አሳይተዋል። በኢኮኖሚም ደረጃ ቢሆን ፍትሐዊ የሀብት ክፍፍል በመፍጠር ረገድ በጣም ከፍተኛ አቅም ነው ያለው። ባሳለፍነው የበጋ ወቅት ባሳለፍነው ወራቶች ከ11 ቢሊዮን ብር በላይ የሚገመት ሀብት በጎ ፍቃድ ስራ ላይ ውሏል። ባሳለፍነው ወራት 6730 ቤቶች ብቻ ብንወስድ ተገንብተው ዝቅተኛ ገቢ ላላቸው ነዋሪዎች ተላልፈዋል። እነዚህ ደግሞ የተገነቡት የሚገርምሽ በጣም አብዛኛዎቹ በፎቅ ደረጃ የተገነቡ ናቸው። ጥራት ያላቸው ናቸው።
አመርቂ ስራዎች ይሰሩበታል ተብሎ በሚጠበቀው የ2016 ክረምት የበጎ ፈቃድ አገልግሎትም በተለየ መልኩ ወጣቱን የሚያሳትፍ ስራ የሚሰራበት በመሆኑ ወጣቱ በበጎ ስራው እንዲሳተፍ ጥሪ ቀርቧል።
ሁሉም የህብረተሰብ ክፍል እንዲሳተፍ ነው የምንፈልገው። በተለየ ሁኔታ ግን የወጣቶች ተሳትፎ ደግሞ expect ይደረጋል። የክረምት የትራፊክ አገልግሎት በ130 አደባባዮች ከ6500 በላይ ወጣቶች ይሰማራሉ። እነዚህ ወጣቶች የትራፊክ አገልግሎትን በማሳለጥ ረገድ በጣም የማይተካ ሚና ነው ያላቸው። ሌላው የሰላም እኛ ጋር ከ200 ሺህ በላይ ወጣቶች በሰላም ሰራዊት ሆነው በአካባቢያቸው ሰላም በማስጠበቅ ረገድ እሴቱንም በመገንባት ረገድ ሚና ይጫወታሉ። ስለዚህ እነዚህ ሰፋ ያለው ወጣት ነው እንዲሳተፍ የሚፈለገው። ስለዚህ በሁሉም ፕሮግራሞች ሁሉም የህብረተሰብ ክፍል ይሳተፋል፣ ግን ደግሞ የወጣቶች ተሳትፎ ሰፋ ብሎ የሚጠበቅ ነው።